ትብዛላችሁ። ዛሬ እንግዲህ ልጆቼ ያው እንግዲህ ፏፈሽ ብለው፣ አንተስ ሰላም በላቸው። እንደዚህ ብለው እንግዲህ ጥምቀት ስርዓታቸውን ሊያከናውኑ እየሄዱ ነው ወደ ቤት። ጉዞ እንግዲህ በሌሊት ወጥተናል።
አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? በሰላም በሕይወት ጠብቆ ይህችን የምሕረት ቀን ጨምሮ ዳግመኛ ከመንፈስ ቅዱስ እንድንወለድ፣ ሕፃናት እንዲወለዱ ስለረዳን ስሙ የተመሰገነ ይሁን። ዳግመኛ ካልተወለዳችሁ ወደ እግዚአብሔር መንግሥት መግባት አትችሉም። እንግዲህ አሁን የተፈጸመው ስርዓት የተጠመቃችሁ ክርስቶስን ለብሳችኋል። ሐዋርያው ቅዱስ ጳውሎስ ስርዓተ ቤተ ክርስቲያን የመጀመሪያ የመንግሥተ ሰማያት በርና መግቢያው ጥምቀት ነው። ከዚህ በኋላ ያሉ ስርዓት ሁሉ ወደ እግዚአብሔር መንግሥት የምንገባበት ዋና ዋና አንኳሮች ሆኖ ሳለ በሩ ግን ጥምቀት ነው። ጥምቀት በር ነው። ወደ እግዚአብሔር መንግሥት የምትገቡበት የመጀመሪያ ይሄ ስለሆነ በተለይም የመጀመሪያ ጥምቀት ነው። ቀጣዩ አሁን ቁርባን ይፈጸማል። በተለይ አሁን አባታችን ካህኑ ስርዓቱን ሲፈጽሙ እንዳያችሁ ሁሉ እነዚህ ሕፃናት የመጀመሪያ ከእናት ከአባታቸው ተወልደዋል። ይሄ ወደ ዓለም የተቀላቀሉበት ነው። ዋናው ግን ወደ እግዚአብሔር መንግሥት መግቢያ በርና ዜግነቱ ሰማያዊ ክብርን የሚጎናጸፉበት ጥምቀት ስለሆነ ይህን ጥምቀት ነው ቤተክርስቲያን የምትፈጽመው። ስለዚህ ዳግመኛ ካልተወለዳችሁ ወደ እግዚአብሔር መንግሥት ልትገቡ አትችሉም። ይሄ አምላካዊ የእግዚአብሔር ቃል ነው። ሰዎች ቀምመው ያስቀመጡት አይደለም። መለኮታዊ የእግዚአብሔር ቃል ስለሆነ ይህንን ስርዓት ነው ቤተክርስቲያን ሁል ጊዜ የምትፈጽመውና ምናልባት ስርዓቱ ብቻ ነው፣ ቤተክርስቲያን ስርዓት ብቻም ሳይሆን ሕይወትም ጭምር ስለሆነች ነው። ስርዓት አላት፣ አዎ፣ ግን የምትኖረው ክርስቶሳዊ ሕይወት ስለሆነ ይህንን ሕይወት ነው ዛሬ ሕፃናቱ የተጎናጸፉ ያገኙ ዜግነታቸው፣ መታወቂያቸው ወደ ሰማይ ወደ እግዚአብሔር መንግሥት ወደ ዘላለማዊ ሕይወት መግቢያ በሩ ጥምቀት ስለሆነ የተጠመቃችሁ ክርስቶስን ለብሳችኋል ነው የሚለው። አያችሁ፣ አሁን የጽድቅ ልብስ ነው ይሄ ዘላለም።
ምግብ ላይ በቃ በቃ፣ እዛ እላይ ቢኒያም እላይ ላይ ና፣ አንድ ላይ ለሁለት ይበቃችኋል። አብረን ነው brother፣ በቃ በቃ ና ና ና ና ና፣ አብራችሁ ተሰብሰቡ። ና
የተወዳችሁ ክርስቲያኖች፣ ለታይታ አይደለም፣ ለከንቱ ውዳሴም አይደለም፣ አብነት ለመሆን ነው። አብነት ለመሆን ነው። የዳዊት መዝሙር መዝሙር 40 ቁጥር 1 ላይ ለተቸገረ ለምስኪንና ለተጨነቀ ሰው የሚያስብ እርሱ ምስጉን ነው ነው የሚል። ምስጋና ፍለጋም አይደለም። ነገር ግን በረከተ ስጋ በረከተ ነፍስ ያሰጣሉ እነዚህ ሰዎች። ጌታ በወንጌሉ ላይ ድግስ በደገስክ ጊዜ፣ ግብዣ ባዘጋጀ ጊዜ ድሆችን ጥራ ነው የሚለው። አንካሶችን ጥራ፣ ዕውራንን ጥራ፣ ብፁዕ ትሆናለህ ነው።
ግባ baby።
ለምን የሚከፍሉት የላቸውምና ብፁዕ ትሆናለህ። ስለዚህ ድግስ በደገስክ ጊዜ ነዳያንን፣ ምስኪኖችን እነዚህን ጥራ፣ የሰማይ አምላክ ይከፍልሃል ነው የሚለው። ስለዚህ እርሱ እግዚአብሔር ባወቀ በረከተ ስጋ በረከተ ነፍስ ለማግኘት ይሄ ነገር።